የገና በዓል መዳረሻ ላይ እንገኛለን። አሜሪካ ደግሞ በገና ዋዜማ ምን ትመስላለች የሚለውን ለመቃኘት ተዘጋጅተናል።
በተለይ ደግሞ የአበሻ ሬስቶራንቶች ለገና በዓል ምን ይዘዋል፣ ለገና በዓል ብቻ ሳይሆን ከገና በዓል በፊት ለዋዜማውም ልክ እንደ ዛሬ ምን ይዘዋል የሚለው ልናይ ነው በዙረት ከአሜሪካ።
አዎ፣ ለአበሻም community እንዲሁም ደግሞ በውጭ ሀገር ላሉ ፈረንጆች የአሜሪካ አገር የሚገኙ የአበሻ ሬስቶራንት ምን ምን አዘጋጅተው ሊያበሉ ሊመግቡ ነው?
መገብ ብቻ ነው ያለክ ማን ነው? አሁን ይኸውልህ እዚህ ጋር ፉርሽ የሚሸጥም ነገር አላቸው። ግን ዛሬ ምን ይዘው ይሆን?
እሱም በዙረት ፕሮግራም በሚስጥር የምናየው ነው። አሁን ቀጥታ እኔና አንቺ ተሳፍረን ወደ ዲሲ፣ ወደ አሜሪካ
ውሸቱን ነው፣ ውሸቱን ነው፣ ውሸቱን ነው።
ሄድን።
Hi ማርቲ፣ እንዴት ነሽ?
እንዴት ነህ አቶ ደረጀ?
ሰላም ነሽ?
ሰላም ነህ?
አለን አለን። እንኳን ደህና መጣሽ።
እግዚአብሔር ይመስገን። በጠዋት ከፍታችኋል።
ጥሩ ነው፣ በጠዋት ነው። አዎ፣ ግን it's okay፣ ጥሩ ነው።
Okay።
ብዙ ግርግር ሳይኖር።
አዎ፣ እንግዲህ ስለዚህ አካባቢ በጣም ብዙ ነገር ነው የሰማሁት። ብዙ ሀበሾች እዚህ አካባቢ ይኖራሉ፣ ሀገር ቤት ያለን እስከሚሰማን ድረስ። እና እስቲ ስለዚህ አካባቢ የተወሰነ ነገር ንገረኝ።
Well, ይሄ እንግዲህ Little Ethiopia ይባላል። በድሮ ጊዜ አበሻው የሚገናኘው 18 Street ነበር፣ Adams Morgan ይባል ነበር። እና እዛ ብዙዎቹ property ስላልገዙ የተገፉ ወጡና ወደዚህ ወደ 9 Street ገባን። 9 Street ደግሞ ያው ብዙ ኢትዮጵያኖች property ን own ስለሚያደርጉ ተገፍቶ የመውጣት chance ኡ በጣም ትንሽ ነው። በዛ ላይ Little Ethiopia ይባል ነበር። Still ም ብዙ ሰዎች የሚያውቁት በ Little Ethiopia ነው።
Okay። እና ብዙ ሀበሻ እዚህ አካባቢ ስለሚበዛ ነው ሀበሻ ነው የሚለው ቤታችሁ ስያሜው ያገኘው ለዛ ነው።
አዎ፣ ከመጀመሪያው ጀምሮ ሀበሻ ኢትዮጵያውን ሁሉንም ኤርትራውንም ሁሉንም የሚያጠቃልል ነው እና ዘር የማይለይ አንድ አይነት ስም ነው ያለው።
Okay። አይ በጣም ደስ ይላል። አገር ቤት ለማስተዋወቅ ለራሱ የሀበሻ ምግብ ይዞ ሀበሻ የሚል ስያሜ ይዞ እዚህ ቦታ ላይ መገኘት ቀላል አይደለም፣ ብዙ ቱሪስት ስላለ።
በጣም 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 አዎ። እንግዲህ ወደ ውስጥ እንግባና ያለውን ሁኔታ እናሳይሽ።
በጣም ደስ ይለኛል። ንግባ።
እሺ፣ እኔ ልክፈታ ታዲያ።
እሺ፣ እሺ። በጣም የበዓል ድባቡ በጣም ደስ ይላል። ቤቱ ደግሞ ገና ስትገባ አገር ቤት ያለ እስከሚሰማህ ድረስ ሽታው ደስ ይላል። የወጡ የበዓል ዝግጅት እንዴት ነው?
እየተዘጋጀን ነው እንግዲህ፣ ትንሽ ጊዜ የሚቀረው የአበሻው Christmas ያው የዚህ ሀገር እዚህ እንደምንኖር ስለምናውቅ የዚህንም የዛንም ሁለት በዓል ነው የኛ ብዙ ጊዜ የሚሆነው። Christmas ኡም አለ፣ ደግሞ ኢትዮጵያ ሲመጣ ገና እናከብራለን ማለት ነው።
እዛ ጋ market ነገር ያለው carry out የሚልም አይቻለው፣ ሬስቶራንት ነገርም አለ። ዋናው ስራችሁ ምንድን ነው? በዋናነት የምትሰጡት አገልግሎት?
አገልግሎቱ ያው ኢትዮጵያኖችን ማስተናገድ ነው። በሚፈልጉት መንገድ መጥተው በልተው ተስተናግደው መግዛት የሚፈልጉትን ገዝተው እንጀራ አለ፣ በርበሬ፣ ሽሮ፣ ሁሉ ነገር ተመጥኖ አዘጋጅተን ሁሉንም ነገር በዛ ነው የምናቀርብላቸው እና ለዛ ነው በብዛት ያው የምንታወቀው በምግቡ ነው። ግን ከበሉ ወዲያ ደግሞ ይዘው መሄድ ከፈለጉ
ያ carry out የሚል አይቻለው እና የእኛ ምግብ ግን ይመቻል take away ይዞ ለመሄድ ለመብላት።
ready carry out ም አለ። አዎ፣ በጣም በደንብ ነው የሚመች፣ በደንብ ነው የሚመቸው። አዎ።
Okay። አብዛኛው ደንበኛችሁ ግን ማን ነው?
ስንጀምረው 100% አበሻ ነበረ። አሁን ያው ነጮቹ እየለመዱት ጥቁሮቹም እየለመዱት መጡና dominate ማድረግ ጀምሯል። በዛ ነው I would say 50-50 ነው እየላለሁ።
መሀል ዋሽንግተን ዲሲ downtown ላይ ነው ያላችሁት እና በጣም ቱሪስት ይበዛል እዚህ አካባቢ። እንዴት ነው ለምግባችን ያላቸው አቀባበል?
አሁን በቅርብ ሰዓት order የተቀበልኳቸው አሉ። በልተው አያውቁም። ልጆች አሉን። መጀመሪያችን የኢትዮጵያ ምግብ ብለው አስመርጫቸው ነበር እና እየበሉ ነው ያሉት። ለመጀመሪያ ጊዜ ነው በብዛት ብዙ ለመጀመሪያ ጊዜ የሚመጡ ሰዎች ተደጋጋሚ ይመጣሉ።
So our family's from Australia and we've come to DC.
የመጣነው ከአውስትራሊያ ነው። ወደ ዲሲ በዓል ለማክበር መጣን። እናም በዙሪያችን ያሉ ሰዎች የት ነው የኢትዮጵያ ምግብ መብላት የምንችለው ብለን ጠየቅን። ከዛም የኡበር ሹፌር ሀበሻ ሬስቶራንት ብትሄዱ ብሎ ነገረን። እናም ወደዚህ መጣን። የሬስቶራንቱን ኃላፊ በየአይነቱና ተጨማሪ ምግቦች እንዲያመጣልን ጠየቅን። ከዚህ ቀደም ኢትዮጵያ ምግብ በልተን አናውቅም። በጣም ቆንጆ የሚጣፍጥ ሆኖ አገኘነው። መስተንግዶም በጣም ደስ ይላል። የተወሰኑ አይነቶች ትንሽ ያቃጥላሉ፣ ነገር ግን በጣም አይደለም። ልጆቼም ወደውታል። በአጠቃላይ በጣም ተደስተናል። ተመልሰን መምጣታችን አይቀርም።
My children loved it, and overall it was a great experience. We'll be back.
Ethiopian food's great.
ሙሉ በሙሉ የሀበሻ ምግብ ነው የምታዘጋጁት ወይስ ለነጮች ደግሞ ለየት ያለ ነገሮች አለ?
ሙሉ ለሙሉ የሀበሻ ምግብ ነው። ያው ግን rice አለ፣ spaghetti አለ፣ የሀበሻ style ፓስታ እና rice አለን። በጥብስ ምናምን እናዘጋጃለን።
ሁሉም ምግቦች እዚህ ነው የሚዘጋጁት ማለት ነው?
ሁሉም እዚህ ነው የሚዘጋጁት።
ውስጥ
ያው ሰዎች ሲመጡ የሚፈልጉትን ከዚህ ከዚህ እያሉ የጾሙ በዛ በኩል አለ፣ ለብቻ ነው። የፍስጉ እዚህ አለ። በደንብ ውስጡን ለማየት እንግዲህ ወንድሜ፣ ታላቅ ወንድሜ አለ፣ ከእሱ ጋር ላስተዋውቅሽና ከእሱ ጋር ትቀጥላላችሁ ማለት ነው። ታዋውቃት ማርታ።
ሰላም፣ ጤና ይስጥልኝ።
Please.
እሺ፣ ደስ ይላል። Okay። እስቲ መጀመሪያ ራስን አስተዋውቀኝና የስራ ድርሻ ምንድን ነው? በዛ እንጀምር ጨዋታችን።
እሺ፣ ስሜ ጌታቸው ዘውዴ ይባላል። የቤቱ አንደኛው ማናጀር ነኝ። ይህን ቤት ከከፈትነው almost 20 ዓመታችን ነው። እንግዲህ ቤታችንን kitchen ኣችን እንዴት እንደምናዘጋጅ እንድታየው ወደ kitchen አምጥቼሻለሁ። እንግዲህ የምታዩ ነገር ነው።
Okay። በቡፌ መልክ ነው እንደዚህ የሚዘጋጀው ሁሌ በየቀኑ?
በየቀኑ ቡፌ ይኖረናል። የፍስኩ በዛ በኩል እናረጋለን እንዳይነካካ በመሀል ገደብ አድርገንበት፣ የጾሙን ደግሞ በዚህኛው በኩል እናረጋለን። በዛ አይነት ነው የምናዘጋጀው።
አብዛኛው ደንበኛችሁ ግን ሀበሻ ነው ወይስ የሌላ ሀገር ዜጋ በጣም እየለመደው ነው? ምክንያቱም ሲታይ በጣም ያምራል።
የውጭ ዜጎቹ ለምደውታል። ብዙ ጊዜ የሚወዱት ደግሞ የጾሙን ምግብ ነው። የጾሙን ለዚህ ነው variety ውን በርከት አድርገን አዘጋጅተን ስጋም ለሚፈልግ ስጋ አዘጋጅተናል። ጥብስ ለሚፈልግና ክትፎ ለሚፈልግ ደግሞ በዚህ በኩል ሰራተኞች አሉን፣ እነሱ ያዘጋጃሉ። ይሄ premade ነው። በሚፈልጉበት ጊዜ የሚፈልጉትን አይነት መርጠው ከዚህ ላይ እናስተናግዳቸዋለን።
Kitchen ስላለው ነው መሰለኝ በጣም ሞቀኝ። ይችን ነገር ላውልቃትና ጨዋታችንን እንቀጥላለን።
አውልቂያት፣ አውልቂያት። እኔም ሞቆኛል፣ ግን ምን ይደረግ።
Okay። ምን ያህል ሰራተኞች አሉ ግን?
እዚህ ቤት ውስጥ በጠቅላላ at least 28 ሰራተኛ አሉን። ሁለት temporary ደግሞ የሚሰሩ አሉ። 30 ሰራተኛ ይዘናል።
ኦ፣ እዚህ ብቻ 30 ሰራተኛ አላችሁ ማለት ነው።
እዚህ ድርጅት ውስጥ 30 ሰራተኛ የሚሆኑ አሉ።
ግብአቶቹ ግን ከየት ነው የሚመጡት? ቅመማ ቅመሙ፣ ሽሮ፣ በርበሬ አሁን ምክንያቱም ቃናው፣ ሽታው በጣም ሀገር ቤት የምናውቀው አይነት ነገር ሽታ ነው ያለው እና የት ነው የሚዘጋጀው?
ሁሉ ነገር ከኢትዮጵያ የሚመጣ ነው የምናዘጋጀው። ከዚህ ሀገር የምንገዛው ያው እንግዲህ እዚህ ሀገር የሚሰሩትን ነገሮች ካልሆኑ በስተቀር ሽሮ፣ በርበሬ፣ ሚጥሚጣ፣ ኮረሪማ፣ የተለያዩ ነገሮች የሚመጡት ከኢትዮጵያ ነው እና በሱ ነው የምንጠቀመው።
ሙሉ ቀን ነው የምትሰሩት ማለት ነው። ከአሁን በፊት 24 ሰዓት አካባቢ አይነት ይሰራል የሚል ሰምቼ ነበር።
አዎ።
አሁንስ በምን ሰዓት ላይ ነው የምትሰሩት? 24 ሰዓት ነው ወይስ?
በፊት 24 ሰዓት ነበረ የምንሰራው። ከኮቪዱ በኋላ ግን ቀንሰነው አሁን ከ8 ጀምረን እስከ 11 ድረስ ነው የምንቆየው። 7 days a week, 365 days, rain, snow፣ ሁሉም ቀን ክፍት ነው ቤታችን።
ቁርስም አለ ማለት ነው።
ቁርስም አለ። አዎ፣ ቁርስ አለን። የተለያዩ ምግቦች አዘጋጅተን ቁርስ እንትን እንላለን።
እዚህ አካባቢ እንግዲህ በጣም የመንግስት ቢሮዎች ያለበት፣ በጣም ብዙ event ኦች የሚዘጋጅበት ነውና ትላልቅ event ኦች ላይ የኛ ምግብ ይዛቸው የመግባት እድል አጋጥሟቸው ያውቃል?
True፣ አዎ፣ በተለያየ ጊዜ የተለያየ መስሪያ ቤቶች ጠይቀውን እሱን አሟልተን እንደ ሃዋርድ ዩኒቨርሲቲ ብዙ ጊዜ ደንበኞቻችን እነሱ ናቸው። ተማሪዎቹም፣ አስተማሪዎቹም፣ ሆስፒታሉም ዝግጅት በሚኖረው ጊዜ ከኛ ጋር ነው የሚወስደው።
እንዴት ነው ግን የሌላ ሀገር ዜጋ ለእኛ ምግብ ያለው አቀባበል?
በጣም ደስተኛ ሆነው ነው የሚቀበሉት። በጣም ይወዱታል። ከመቼውም review ኣችንንም ስናይ ቆንጆ review ያደርጉናል።
እኔ እንግዲህ ይህን ምግብ ሳልበላ ከዚህ ቤት አልወጣም እና ሜኑያችሁ ላይ ሳይ ደግሞ የተለያየ የማላውቀው አይነት ስም ሁሉ አይቻለሁ። ቅንጦት ነው ካልተሳሳትኩ?
ቅንጦት፣
እሱ ምንድን ነው? ምን ምንድን ነው የሚያካትተው?
ቅንጦት እንግዲህ እንዳልኩሽ ይሄ ምግቦቹ በሙሉ አራት አይነት ምግብ ነው። የምትመርጪውን ምግብ ጥብስ ከፈለግሽ፣ ክትፎ ከፈለግሽ፣ ጎረጎረን፣ ዱለት እንዲሁም እነዚህ እዚህ ላይ ብፌው ላይ የምታያቸውን ከአራቱ መርጠሽ አራቱን አዘጋጅተን እንሰጥሻለን። Either veggie or meat እንደሱ ነው የምናዘጋጀው።
እና ቅንጦት የሚለው መምረጥ ብቻ ነው ማለት ነው። ከምፈልገው ነገር አራት አይነት ተቀናጥቼ መብላት።
መርጠሽ ተቀናተሽ መብላት ማለት ነው።
ይሄ በጣም ደስ ይላል።
ሌላም አለን።
እሱን ሳልቀምሰው አልሄድም።
አዎ፣ ሌላም 50-50 የሚሉት አለ። ሰው ደግሞ ለብቻው መብላት የሚፈልግ ሰው ደግሞ ካለ ሁለት አይነት ምግብ የፈለገውን አይነት መርጦ በዛ አይነት እናዘጋጅለታለን። Instead of አንድ አይነት ምግብ መብላት የማይወድ ሰው ሁለት አይነት ምግብ እናደርጋለን።
Okay። ግን ከሌላው ሬስቶራንቶች ለየት ያደርገናል የምትሉት ምንድን ነው?
እንግዲህ ከሌላው ሬስቶራንት ለየት የሚያደርገን ነገር ምንድን ነው? ያው ሁሉ ነገር ፊት ለፊት ነው የሚሰራው። ምንም የምንደብቀው ነገር የለም። Cook ስናደርግ ሰራተኞቻችን ፊት ለፊት cook እያደረጉ ነው፣ እያታየ ነው። በጽዳት በንጽህና ሁሉን ነገር እንደምናዘጋጅ ነው። Preparation area እዚህ አለ። ፊት ለፊት የተጠበሱት ምግቦች፣ የተዘጋጁት ምግቦች እዚህ ጋር አሉ። ስናዘጋጅ እዛ ጋር ደግሞ customer ኦቻችን እያዩ ስለሚያደርጉ የተለየ የሚያደርገው የኛ እሱ ነው።
ሰውም ያው ፊት ለፊት እያየ የሚያዘው ነገር ስለሆነ ደስ ብሎት እንዲያዝ ያደርጋል።
በልክ አዎ፣ በትክክል።
አይ በጣም ደስ ይላል። እስቲ አሁን ደግሞ ቁጭ ብለን ምግባችንን እየበላን እናወራለን።
ያውና እንግዲህ ምግባችን ይሄ ነው። ቅንጦት የሚባለው ተቀናተሽ እንድትበይ ይህንን አዘጋጅቻለሁ።
ይሄን ተቀናጥቼ ነው የምበላው ማለት ነው። በደንብ ተዝናንቼ።
አዎ፣ ይሄኛው ደግሞ የጾም ምግቡን ደግሞ እንድትቀምሺው ብዬ አዘጋጅቻለሁ። እንግዲህ የተባረከ ይሁንልን። እንግዲህ
አሜን። በጣም ያምራል ሲታይ ለራሱ ምግብ መጀመሪያ በአይን አይደለም የሚገባው እና በጣም ያምራል።
አዎ።
ግን እስቲ ምንድን ነው አሁን ይሄ? ምክንያቱም ብዙ አይነት የተለያየ አይነት ነገር ነው እያዩ ያለሁት። ይሄ ምንድን ነው?
ይሄ ለጋ ጥብስ ነው፣ የበሬ ነው፣ ለጋ ጥብስ ነው። ይሄንኛው ደግሞ ዱለት ነው። ይሄኛው ጎረድ ጎረድ ነው። ይሄኛው ደግሞ ክትፎ ነው።
Okay፣ ወይ በጣም ደስ ይላል።
አዎ።
የተባረከ ይሁን እንግዲህ።
አሜን አሜን።
በጣም ይጣፍጣል። የሀገር ቤት አይነት ቃና ነው ያለው።
Thank you። ቅመሙ የሚመጣው ከሀገር ቤት ስለሆነ ለዚህ ነው ጣዕሙ እንደዚህ ያለው።
ብዙ ጊዜ እዚህ ሀገር ምግብ ሲሰራ I don't know ውሃው ይሁን አላውቅም፣ የሆነ ጣዕም አለው ለየት ያለ ነገር እንደ ሀገር ቤት አይመጣም። እዚህ ደግሞ በጣም የሀገር ቤት አይነት ቃና ነው ያለው።
Thank you። ቆንጆ ነው።
እሺ ይቺ ናት እንግዲህ ምርጫዬ። እሷን ደግሞ ልቅመስ።
እሷ ነች። አዎ ቅመሻል።
ሀበሻ ማርኬት እና ሬስቶራንት 20 ዓመት ሆነው ማለት ነው አይደል?
20 ዓመት ሆነን። አዎ።
Okay። እዚህ ለመድረስ ግን ያበረታችሁ ምንድን ነው? ረዥም ጊዜ ነው successful ሆኖ እንደዚህ ቢዝነሱን እየመራችሁ ቆይታችኋል።
ይሄ ነገር በእኛ ጉልበት አይደለም፣ እግዚአብሔር የሰጠን ጸጋና መልካም ነገር ነው። እና የእኛ ጉልበት የእኛ ጉብዝና አይደለም እዚህ ያደረሰን ብዬ እሱ ለእግዚአብሔር ነው የምሰጠው። ሌላ ምንም ነገር የለም።
ለሀበሻው community ግን ምን አበርክተናል ብላችሁ ታስባላችሁ?
Well፣ ይህን ያህል ትልቅ ነገር ሰጠን ብለን ባንልም at least ስራ ከፍተናል። እንዳልኩሽ ቅድም እስከ 28 እስከ 30 ሰራተኛ እዚህ ቤት ውስጥ ተቀጥሮ ይሰራል። እነዛ ሁሉ ሰራተኛ ስራ እድል ሰጥተናል። Plus የሀገራችንን ምግብ ደግሞ በውጭ ዜጎቹን ለማሳወቅ በተቻለ መጠን የተለያየ ነገር በመፍጠርና በማቅመስ ይህንን ነገር ለ Ethiopian community መልካም community እንደሆነና የስራ community እንደሆነ ለማሳወቅ እየሞከርን ያለ ነው። ወደፊትም እንሞክራለን። እንደሱ ነው።
ሌላ የሰማሁት በጣም ደስ የሚል ነገር ደግሞ የ family business ነው፣ ወንድማማቾች ናቸው ሰምቻለሁ። ብዙ ጊዜ እንግዲህ ስራ ሲሰራ ብዙ ነገር አለ። አንዳንዴ አለመስማማቱ ቤት ድረስ ይሄዳል። እዚህ ያለው ስራ ማለት ነው። እንዴት ነው እሱን እንዴት ችላችሁ እዚህ ደረሳችሁ? እንዴት manage አደረጋችሁት?
ጥሩ ጥያቄ ነው። የቤተሰብ ስራ በምትሰሪበት ጊዜ ችግር ይኖራል። ችግሩ ግን I guess ወንድማማቾቹ አንደኛውም የእህቴ ልጅ ነው። እንደ ወንድማችን የምናየው ያሬድ ይባላል። ሶስታችን ይህንን ቦታ own የምናደርገው ግን በምንሰራበት ጊዜ ተስማምተን ተግባብተን ተከባብረን ነው የምንሰራው። ያንን ልዩ ስጦታ የሰጠን እግዚአብሔር ነው እንጂ እሱ ካልሰጠሽ ይህን ነገር ለማድረግ አትችይም። ስለዚህ ተከባብረን ትልቁ ትንሹን፣ ትንሹ ትልቁን እየሰማማን በስነ ስርዓት ነው ችግር ቢኖርብን እንኳን ራሳችን ተናግረን የምንፈታው ነው እንጂ ወደ ቤታችን ይዘን የምንሄደው ነገር አይደለም። በተሻለ መጠን እዚሁ እንዳለ ለመግደል ነው የምንሞክረው።
Okay፣ የስራ ክፍፍል አለ ማለት ነው።
እያንዳንዳችን የስራ ክፍፍል አለን። እኔ አሁን ቀን shift ነው የምሰራው። የማታውን shift ደግሞ ያሬድ ይሰራል። ዲጄ ደግሞ PR ኡን እና አንዳንድ ቤቱን የሚያስፈልጉትን ነገሮች የሚያሟላልን እሱ ነው። Idea ውም ከመጀመሪያ የዲጄ idea ነው። ይህን idea ያመጣው ደረጀ ነው። ደረጀ ማለት የኔ ታናሽ ወንድም ነው። ቅድም አይተሽዋል እርግጠኛ።
ቅድም አውርቼዋለሁ።
አዎ፣ የእሱ idea ነው። ፈጠራ፣ አዲስ ፈጠራ መስራት ወይም ደግሞ ማድረግ የሚችል ጥሩ ወንድሜ ነው።
እስቲ በመጨረሻ ስለ ሀበሻ ሬስቶራንት community ማወቅ አለበት፣ ህዝቡ ማወቅ አለበት የምትለው ነገር ካለ ንገረኝ።
ቦታችን አካባቢያችን downtown DC which is ቢሮዎች area ያለ ቦታ ነው። መታችሁ ሞክሩት። ጥሩ ምግብ አለን። መልካም መስተንግዶ ታገኛላችሁ እና ገብታችሁ ብትጎበኙን ደስ ይለናል እና ይህን ነው ለሀበሻ community የማስተላልፈው።
አመሰግናለሁ። እንግዲህ ምግባችንን እንቀጥል። በጣም ይጣፍጣል።
እሺ፣ thank you።
እኔ ቅንጦቷ ላይ ነው ያለሁት እስካሁን።
ብይ እንግዲህ። እሺ፣ የተባረከ ይሁን።
እሺ፣ አመሰግናለሁ። እሺ፣ አሜን። ዛሬ በሀበሻ ማርኬትና ሬስቶራንት የነበረኝ ቆይታ ይሄን ይመስል ነበር። በጣም ጥሩ ጊዜ ነው ያሳለፍነው። ምግባቸው በጣም ይጣፍጣል። ቅንጦት specially በጣም ወድጀዋለሁ። መመለስ አይቀርም። ለዛሬ ግን እናመሰግናለን። መልካም ቀን።
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።